ለምን ትናንት እንመራት የነበረች ሀገር ዛሬ ለምን አልመራም አለች? እኛ ከሁሉ ነገር መሸሽ ነው የምንፈልገው። ስለኛ ዋጋ ሌላው እንዲከፍል፣ እኛ ግን በሌላው ዋጋ መጠቀም ነው የምንፈልገው። ዋጋ ካልከፈልን ዋጋ ከፍሎ የሚያሻግረን የለም። አንዱ ትልቁ ችግራችን ይህ ነው። በስልጣን የለንም፣ በሀብት የለንም፣ በመግባባት አንድ አይደለንም። በየፊናችን ነው የምንፈሰው። ይሄ የቤተ ክርስቲያን ችግሯ እንደሆነ በደንብ አድርጎ መረዳት ያስፈልጋል። ችግሮችን የምንረዳበትና የምንፈታበት መንገድ ኋላ ቀር ነው። ዘመኑን የዋጀ አይደለም። በጥናትና በማስረጃ የተደገፈ አይደለም። አንዳንዴ አሉባልታ ነው። ላልከው ነገር አምጣ ቢባል መረጃ ማስረጃ ሳይዙ መናገር ያሳፍራል፣ አንገት ያስደፋል። ለዚህ ስልታዊ እቅድ ያስፈልገናል። ዘመን ተሻጋሪ። በተአምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስልታዊ እቅድ አቀድኩ ብላ ያለችው በዚህ ዘመን ነው። ስለዚህ መጀመሪያ መንፈሳዊ እንሁን፣ ቀጥሎ ዋጋ ካልከፈልን ወደ ቀደመ ክብራችን እንደማንመለስ ማወቅ አለብን። ያለ ዋጋ የሚገኝ አንዳች ነገር ስለሌለ ማለት ነው። ይሄም ማሰብ ያስፈልጋል። በተጨማሪ አብሮነት እንጂ አሁን መለያየት አይጠቅመንም። በሰፈር፣ በመንደር፣ በጎጥ የተለያየን በኋላ እርስ በርሷ የምትለያይ መንግስት አትጸናም ተብሏልና ፈራርሰን እንዳንቀር ወደ አንድነት እንምጣ። እየዘጋን ሄደን ማን ነው የሚሰበስበው? ማን ነው የሚያጸናው? ማን ነው መንገድ የሚያሳየው? ከምንደኝነት ወደ አገልጋይነት እንቀየር። ካልሆነ የእኛም ጉሮሮ ይያዛል። እንደቀለድንባት ተላልፈን ለባዕድ እንሰጣለን።